ወልቃይት ዛሬም አወዛጋቢ፣ አጨቃጫቂና መተነኳኮሻ፣ በሌላኛው መልኩና በሌላኛው ወገን ደግሞ የህልውናና የትውልድ ክብር ጉዳይነቷ ቀጥሏል። ከሰሞኑ በብልጽግናውና በሻዕቢያ ኃይሎች መካከል በተፈጠረው ወታደራዊ ክረትና የትግራይ ኃይሎችን በገጠማቸው ፖለቲካዊ ንቅዘት ምክንያት ወልቃይት የሁሉም ዓይን ማረፊያ ሆና ቀጥላለች። በቀጠናው ያለውን አሁናዊ ውጥረትና ወታደራዊ ክረቱን በጥንቅራችን ዘርዘር አድርገን እንመለከተዋለን። የህወሓት ኃይሎች በተቆጣጠሩት ቀጠና ሁሉ ያለ የራያ አማራ ህዝብ የሚደርስበትን ግፍና በደል በሚመለከትና በቀጠናው ላይ ያለውን አሁናዊ ሁነት ደግሞ የወጣውን መረር ያለ መግለጫ ይዘናል፣ እናስደምጣችኋለን። በዚሁ የድንበርና የቀጣናው ሌላኛው ጉዳያችን ደግሞ የብልጽግናው ኃይል ከወደብ ጉዳዮች ጋር በተያያዘ ሲያንጸባርቀው ከቆየውና ሲያሰራጨው ከከረመው ጠባጫሪ መልእክቶች ጋር በተያያዘ የኤርትራ መንግስትም ዝምታውን ሰብሯል። አሰብንና ቀጣናውን ለመጠቅለል ባለችው የብልጽግናው መንግስት እንቅስቃሴ ላይ የሰጠችውን ኮስተር ያለ ሀሳብም የቆይታችን አካል አድርገነዋል። የተወደዳችሁ ቤተሰቦቻችን፣ እነዚህንና ሌሎችንም ዘርዘር ያሉ ጉዳዮችን የምንመለከትበት የሰዓቱ ጥንቅራችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። አብራችሁን ሆናችሁ መረጃዎቹን እየተከታተላችሁ ለበርካቶች ታደርሱ ዘንድ እንጠይቃችኋለን። መልካም ቆይታ እንመኝላችኋለን። በህወሓት ለተፈጸመብን ወረራ የፌዴራል መንግስቱ ኃላፊነት ይወስዳል ሲል የራያ ወሎ አማራ ማንነት አስመላሽ ኮሚቴ ገልጧል። የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ በህወሓት ለተፈጸመብን ወረራ የፌዴራል መንግስቱ ተጠያቂ ነው ሲል ከሰሞኑ አሳውቋል። ኮሚቴው በፌዴራል መንግስቱ ላይ ይህንን ክስ ያቀረበው ሐምሌ 26 ቀን 2017 ዓ.ም በወቅታዊ ጉዳዮች ላይ ባወጣው የአቋም መግለጫ ነው። የህወሓት ታጣቂዎች የራያ አማራ ህዝብ ታሪካዊ የማንነትና የወሰን ጥያቄዎች የሚያነሳባቸውን ስድስት ወረዳዎች በኃይል ተቆጣጥረው ከያዙበት ሚያዝያ 7 ቀን 2016 ዓ.ም አንስቶ በህዝቡ ላይ ግድያ፣ አፈና፣ አስገድዶ መድፈርና ዝርፊያዎች እየተፈጸሙበት እንደሚገኝም ባወጣው መግለጫ ላይ በመግለጽ በህዝቡ ላይ እየደረሰ ባለው የተራዘመ ጥቃት አገዛዙን ኃላፊነት ይወስዳል ሲል ኮሚቴው በመግለጫው ላይ አስታውቋል። የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ በወቅታዊ ጉዳዮች ላይ ያወጣው የአቋም መግለጫ ባለ 7 ነጥብ ሲሆን በተራ ቁጥር 1 ላይ የራያ አማራ ህዝብ በህወሓት ሁለንተናዊ በደል እየደረሰበት ያለው ህወሓት ስድስቱን የራያ ወረዳዎች በኃይል ሲቆጣጠር የፌዴራል መንግስቱ ባላየና ባልሰማ ሆነ ብሎ በመመልከቱ ነው ሲል ክስ አቅርቧል። የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ በወቅታዊ ጉዳዮች ላይ ያወጣውን የአቋም መግለጫ በሚመለከት ዞብል ፖስት ባስነበበው ዘርዘር ያለ መረጃው ላይ ከዚሁ ጋር ተያይዞ በሰኔ 25 ቀን 2017 ዓ.ም ከህወሓት ወረራ ጊዜ ጀምሮ የአካባቢውና የህዝቡን ሁኔታ አስመልክቶ በሰራው ምርመራ ዘገባ ላይ ራያ አላማጣ፣ አላማጣ ከተማ፣ ራያ ኮረም፣ ራያ ኦፍላ፣ ራያ ባላና ራያ ዛታ በህወሓት ታጣቂዎች ወረራ ሲፈጸምባቸው በራያ ዘቦና ራያ አላማጣ አዋሳኝ አካባቢ ስፍራዎች የነበሩ የመከላከያ ሰራዊትና የፌዴራል ፖሊስ አባላት ሁኔታውን በዝምታ መመልከታቸውን ማጋለጡ የሚታወስ ነው። ከዚህም በተጨማሪ የፌዴራል መንግስት የህወሓት ታጣቂዎች አካባቢውን እንዲቆጣጠሩ ምቹ ሁኔታ ይፈጥርላቸዋል የሚል ግምት አልነበረንም በማለት የተፈጠረባቸውን ወረራ የአብይ አህመድ መንግስት የፈጸመብን ታላቅ ክህደት ነው ሲሉ መግለጻቸውን በምርመራ ዘገባው ወቅት ያነጋገራቸው የራያ አማራዎች ስሜት አያይዞ መዘገቡ የሚታወስ ነው። የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ አያይዞም የፌዴራል መንግስቱ የፕሪቶሪያውን የሰላም ስምምነት እንዳይፈጸምና በስምምነቱ መሰረትም የራያ ወሎ አማራ መራር ትግል ያደረገበትን የማንነትና ወሰን ጥያቄ በዘላቂነት እንዳይፈታ የህወሓት ታጣቂዎችን ትጥቅ ከማስፈታት ጀምሮ ያሉ የስምምነት ሂደቶችን በማጓተት ህዝቡን ለከፋና የተራዘመ መከራ እየዳረገው እንደሆነ አሳውቋል። ከዚሁ ጋር ተያይዞ የዓለም አቀፉ ማህበረሰብ ህወሓት የፕሪቶሪያውን ስምምነት በመጣስ የራያ አማራ ህዝብ ላይ ወረራ እንደፈጸመ እውቅና እንዲሰጥና የማንነትና ወሰን ጥያቄ የሚነሳባቸውን ቦታዎች ዘላቂ እልባት እንዲሰጣቸው የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ በወቅታዊ ጉዳዮች ላይ ባወጣ የአቋም መግለጫ አሳውቋል። በሌላ በኩል መላው የአማራ ህዝብ በህወሓት ወረራ ስር ለወደቀው የራያ አማራ የተለመደው ድጋፉን አጠናክሮ እንዲቀጥል ሲል የማንነትና ወሰን አስመላሽ ኮሚቴው ባወጣው የአቋም መግለጫ ላይ የትግል ጥሪ አስተላልፏል። ኮሚቴው ህወሓት በራያ አማራ ላይ ወረራ ከፈጸመበት ጊዜ አንስቶ ታጣቂዎቹ በህዝቡ ላይ ከፍተኛ የሰብአዊ መብት ጥሰት እየፈጸሙ መሆኑን አጽንኦት በመስጠት ከአንድ ዓመት በላይ እየፈጸመ ያለውን ኢሰብአዊ ድርጊት በአንድነት እንዲያወግዙ ለሀገር ውስጥና ለዓለም አቀፉ የሰብአዊ መብት ተቋማት ጥሪውን አስተላልፏል። ወልቃይት ዛሬም አወዛጋቢ፣ አጨቃጫቂና መተነኳኮሻ፣ በሌላ መልኩና በሌላኛው ወገን ደግሞ የህልውናና የትውልድ ክብር ጉዳይ ሆኖ ቀጥሏል። ከሰሞኑ በብልጽግናውና በሻዕቢያ ኃይሎች መካከል በተፈጠረው ወታደራዊ ክረትና የትግራይ ኃይሎችም በገጠማቸው ፖለቲካዊ ንቅዘት ምክንያት ወልቃይት የሁሉም አይን ማረፊያ ሆና ቀጥላለች። የብልጽግናውም የሻዕቢያውም ኃይላት ጦር እየሳሉ መሳሪያ እየወለወሉ አሉ። ጦርነት፣ የእርስ በርስ መተላለቅና ጭካኔ የአምባገነኖች ስልጣን ማስጠበቂያ ብቸኛ ፖሊሲ ተደርጎ ህዝብ በገፍ እያለቀም ቀጥሏል። ከሰሞኑ አምባሳደር ዲና ሙፍቲ የኢትዮጵያና የኤርትራን ግንኙነት በሚመለከት አንድ ፍኖተ ካርታን ይፋ ማድረጋቸው የሚታወስ ነው። በፍኖተ ካርታቸውም ኤርትራና ኢትዮጵያ ዘላቂ ተጠቃሚነት እንዲኖራቸው የሚያደርግና ያለፈውን የ20 ዓመታት ኩርፊያና የአሁኑንም የጦርነት መፋጠጥ የሚያካክስ ያሉት ኢኮኖሚያዊ ውህደትና ወታደራዊ ጥምረት እንደዚሁም ደግሞ መሰል በኤርትራ ኃይሎች በኩል የጠቅላይነት ተግባራት የተባሉባቸውን ሀሳቦች አስፍረዋል። በዚሁ የሁለቱ ሀገራት ጉዳይ ላይ ከአምባሳደር ሀሳብ ከሳምንታት በኋላ ሀገራቸውን በመወከል ከኤርትራ በኩል የተቃውሞ ሀሳባቸውን የሰጡት በተባበሩት መንግስታት ድርጅት ሹመኛዋ አምባሳደር ሶፊያ ተስፋ ማርያም በአምባሳደር ዲና ሙፍቲ በኩል የተሰጡ የኢትዮጵያ መንግስት ሀሳብ ሙሉ በሙሉ የኤርትራን ሉዓላዊነት የካደ የጨፍላቂነትና ጠቅላይነት ሀሳብ የሞላው ነው ብለውታል። አምባሳደር ዲና ሙፍቲ ባቀረቡት ፍኖተ ካርታ ላይ በተለይም የአሰብ ወደብን የኢትዮጵያ አካል አድርጎ ማስተዳደር የመረጠ በመሆኑ የኤርትራን መንግስት በመወከል ሀሳባቸውን የሰጡት አምባሳደር ሶፊያ ይህ ፍጹም ጠቅላይነትና የኤርትራን ሉዓላዊነት የካደ ተግባርና ፍላጎት ነው ብለውታል። አምባሳደር ሶፊያ አክለውም በአምባሳደር ዲና ሙፍቲ በኩል እየወጡ ያሉ መረጃዎችና እየተሰጡ ያሉ ሀሳቦች በኤርትራ ሕዝብ መንግስትና ሉዓላዊነት ላይ እየተፈጸመ ያለ ከፍተኛ ትንኮሳና ጸባጫሪነት ነው ብለውታል። የብልጽግናው ቡድን በበኩሉ አሁን ላይ ያነሳሁት የወደብ ይገባኛል ጉዳይ ዓለም አቀፋዊ ተቀባይነት እያገኘ ነው በሚል ከሰላማዊ መሰል ሀሳቡ ጀርባ ከፍተኛ የጦርነት ዝግጅት እያደረገ እንደሚገኝ መረጃዎች ያመለክታሉ። በትግራይ ክልል ያለው ብጥብጥ፣ ውዝግብና ሰጣ ገባ አሁንም ተባብሶ እንደቀጠለ ነው። ከሰሞኑ ጀነራል ጻድቃን ገብረትንሳኤ አራት የፖለቲካ ድርጅቶችና ሁለት ከፍተኛ ወታደራዊ ጀነራሎችን ይዤ አዲስ ጥምረት ይዤ መጥቻለሁ ማለታቸውን ተከትሎ አንድ በትግራይ ክልል የሚንቀሳቀስ ፓርቲ ከዚህ ጥምረት ውስጥ የለሁበትም፣ በጀነራል ጻድቃን የተነሱ ሀሳቦችንም በርካቶችን የምቃወማቸው ናቸው ሲል ባወጣው መግለጫ ላይ አሳውቋል። በትግራይ ክልል ያለው ወታደራዊ ፍክክርም አሁንም ተባብሶ እንደቀጠለ ነው። የውድብ ናጽነት ትግራይ ውናት ሊቀመንበር ዶክተር ደረጀ መዝገበ በመግለጫቸው እስካሁን በነበረን እንቅስቃሴ ኪዳን ተጋሩ የተሰኘ ጥምረት መስርተን በርካታ ስራዎችን ስንሰራ ቆይተናል። ሆኖም አሁን ላይ በጀነራል ጻድቃን የተነሳው ሀሳብ የትግሬን ሀሳብ ፍላጎትና ፖለቲካዊ ጥቅም ያላገናዘበና ክህደት የተሞላበት ጭምር ነው በማለት የጀነራሉን ሀሳብ ተቃውመዋል። አሁን በትግራይ ክልል ያለው ፖለቲካዊ ብቻ ሳይሆን ወታደራዊ ፍክክሩም ተባብሶ ያንን መከራ የጠበሰውን ህዝብ ለዳግም እሳት ሊዳርጉት ከፍተኛ ውጥረት ላይ ይገኛሉ። ራሱን TDF እያለ የሚጠራው የቀድሞ የትግራይ ክልል ልዩ ኃይል መሃል መቀሌን ይዞ አለ። ሀራ መሬት ወይንም ነፃ መሬት የሚባለውና በነጌታቸው ረዳ ስምረትና በፌዴራል መንግስቱ የሚደገፍና በአፋርና በትግራይ ክልል ድንበር ሚላዛ ተብሎ በሚጠራው አካባቢ ላይ ቤዛ አድርጎ የሚንቀሳቀሰውም ኃይል ሌላኛው ነው። ይህ ኃይል የነጌታቸው ረዳ ስምረት ፓርቲና የፌዴራል መንግስቱ ቦታ መርጦ ያሰፈሩት፣ ትጥቅ የሚያቀርቡለት፣ ስንቅ የሚሰፍሩለትና ወታደራዊ ስልጠናና የመረጃና ደህንነት ድጋፍም ከመንግስት ኃይሎች የሚቀርብለት ኃይል ነው። ይህ ሁሉ የተበጣጠሰ ኃይልም አሁን ላይ እርስ በርሱ የሚወነጃጀል ግላዊ ፍላጎትና ቡድናዊ ጥቅም የሚያናውዘው ኃይል ሆኖ እየተራኮተ ይገኛል። የትግራይ ሰላም ግንባርና ሌሎችም ክፍልፋዮች ከፍተኛ ወታደራዊ አቅም ገንብተናል የሚሉ ወታደራዊ ኃይላት ሲሆኑ በፖለቲካ ፓርቲነት ተመዝግበው የሚንቀሳቀሱም እንዳሸን እየፈሉ ቀጥለዋል። የትግራይ ክልል ጊዜያዊ መስተዳድርም የተደገፈው የብልጽግና ቡድን መድህን አልሆን ብሎት ከትግራይ ኃይሎች ተነጥሎ በመግለጫ ዋይታና ሮሮ እንደቀጠለ ነው። መስተዳድሩ ባወጣው መግለጫ ላይም የአማራ ክልል ኮሚኒኬሽን ጽሕፈት ቤት በዜና ዘገባዎቹ ላይ የወልቃይት ጠገዴን መስመር የአማራ ክልል አድርጎ እየጠራብኝ ነው በሚል ሲከስ ተሰምቷል። የአማራ ክልል ኮሚኒኬሽን በዘገባው ላይ በአማራ ክልል በወልቃይት ጠገዴ ሰቲት ሁመራና ቃብቲያ ሁመራ ወረዳ የጠጠር መንገድ ግንባታ ተጠናቆ ለአገልግሎት ክፍት ሆነ የሚለው ዜናው ከፕሪቶሪያው ስምምነት ጋር የሚጋጭ ሕገ መንግስታዊ ያልሆነ መሆኑንም የጊዜያዊ መስተዳድሩ ዋይታና ሮሮ በሞላው መግለጫው ላይ አንስቷል። ስለሆነም ቃፍታ ሁመራ በሕግና በታሪክ የትግራይ ክልል አካል ሆኖ እያለ ሕገ መንግስታዊ የትግራይ ክልልን ሆን ብሎ በአማራ ክልል አካል እያደረጉት ነው። ይህ ኃላፊነት የጎደለው ድርጊት ተቀባይነት የሌለውና ሕገ መንግስቱንና የፕሪቶሪያውን ስምምነት በቀጥታ የሚጻረር ነው ብሎታል። የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት የሰጠውን ኃላፊነት የጎደለው መግለጫ መንግስት በአስቸኳይ አስተካክሎ ይህን ዜና ባወጁትና ባመቻቹ አካላት ላይ እርምጃ ሊወስድ ይገባል። የኢፌዴሪ ህገ መንግስታዊ ጥሰት በሚፈጽሙ ተቋማት ላይ ህጋዊ እርምጃ ይወሰድልን ሲል ጠይቋል። ነገሩ ተበዳይ ዝም ሲል በዳይ ከሳሽ ይሆናል ነውና በወልቃይት ጠገዴ ሰቲት ሁመራ ዞን ነፃነትን ከማረጋገጥና መገደልን ከማስቆም የዘለለ እስካሁን ለተፈጸመው ግፍና በደል የጠየቀ አካል ባለመኖሩ መሰል ወቀሳ፣ ዋይታና ስሞታዎች ከህወሓት በኩል እየተሰሙ ቀጥለዋል። የተወደዳችሁ ቤተሰቦቻችን ለሰዓቱ የያዝናቸው መረጃዎች እነዚህ ነበሩ። ስለ አብሮነታችሁ እናመሰግናችኋለን። መልካም ጊዜ እንመኝላችኋለን።